ተመልካቾቼ እንግዲህ እንደምታዩት አሁን ችፕስ ልገዛ መጥቻለሁ። የረር አካባቢ ነው፣ አዲስ መንገድ እየተሰራ በዛው አስፋልት ላይ walk እናድርግ ብለን ወጥተን በጣም ቆንጆ የሚያምር ችፕሶች መንገድ ዳር ላይ ይሸጣሉ። እንደዚህ ችፕሶች ደግሞ የሚሸጡት ስንት እንደሆነ እንግዲህ ልጁን ጠይቀዋለሁ። አንድ ዙር የምትሸጠው በአንድ ወረቀቷ ስንት ነው? እሱ ዋጋውን ትነግረኛለህ።
አንዱ 30 ብር ነው።
አንዱ 30 ብር ነው። ካቻፕ ሲደረግበት ወይ ደግሞ ሌላ ቅመም ካደረገበት የሚጨምረው ነገር አለ?
ያው ነው በቃ 30 ብር ነው።
ከነ ካቻፑ ከነ ቅመሙ 30 ብር ይሄንን ትሸጥልናለህ። እንግዲህ እንደምታየው በጣም ወፋፍራም ነው። በጣም ቆንጆ ነው። ደስ ይላል ችፕሱ ራሱ። እዚሁ የረር አካባቢ መንገድ በሚሰራበት እስከ ጎሮ ባለው ቦታ ላይ ስትሄዱ አለላችሁ። ማታ ማታ አየሩ በጣም ደስ ይላል። መብራቶቹ ተቀያይረዋል። በእርግጥ ለ walk ነበር የወጣሁት እኔ ሳይወጣም ደስ ስላለኝ ነው። እና ይሄን ደግሞ ድጋሚ ልክ እንደዚህ አይነት ችፕስ አሰራር በቤታችን ውስጥ ልዩነቱ እንዴት እንደሆነ ሰርቼ አሳያችኋለሁ። ይኸውላችሁ ይሄን ይመስላል እንግዲህ የሰጠኝ ችፕስ ይኸው ይሄንን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። ይሄንን በ30 ብር ነው የገዛሁት። ሁለት ችፕስ ሰጠኛለህ ቤት ይዤ የሚሄደው ስለምፈልግ ሁለት አድርግልኝ፣ በሁለት ወረቀት ስጠኝ።
እሺ።
የካቻፕ እቃ እርግጠኛ ነኝ ሌላ አለው። ሌላ የካቻፕ እቃ አድርጎ ይሰጠኛል። ግን ውጭ ይዛችሁ ማትሄዱ ወደ ቤት ደግሞ ከሆነ እዚሁ ላይ በፌስታል ያስረላችኋል ወይ ደግሞ ላዩ ላይ ያፈስላችሁና ይዛችሁ መሄድ ትችላላችሁ፣ walk እያደረጋችሁ መብላት ከፈለጋችሁ።
የካቻፕ እቃ ያው
እኛ ግን እዚህ ልጆቼ ውጭ ስላሉ እዚሁ እንመገበዋለን። አንድ አባ የምትሆነዋን ደግሞ ቤት ለቀሩት ልጆቼ ይዤላቸው እሄዳለሁ። ስለተከታተላችሁ በጣም አድርጌ አመሰግናለሁ። ይህንን ይመስላል። ካቻፕ ብቻ አይደለም በነገራችን ላይ ልጁ የሚሰራው፣ ሳምቡሳዎችንም ፓስቲዎችንም ይሰራል። አሁን እየመሸም ስለሆነ ሌሎች ሰዎች ተመግበው ባለቀ ሰዓት ስለመጣሁበት ነገር ይሰራል። ይኸውላችሁ እንግዲህ ተመልካቾቼ ይሄንን ይመስላል። በጣም ቆንጆ ነው። በጣም ወፋፍራም ነው። ነገር ግን ይሄ የምታዩት እንደዚህ አንድ ሳህን ነው የሞላው። በቁጥር ይሄን ነው ብዬ አልላችሁም። ቅድም እንዳልኳችሁ ነው። በጣም ወፋፍራምና ትልቅ ነው። ከዛ ጋር ደግሞ ማባያዎች አሉት። እነዚህ አይነት ማባያዎች አሉትኝ። ዳጣም አለው። ግን በቤታችን ደግሞ ስንሰራ ይሄ 30 ብር ነው። ድንች የምንገዛው በ25 በ30 ብር ነው። እንደዚህ አድርጋችሁ መመገብ ትችላላችሁ። በጣም አሪፍ ነው። ቅመሱት እናንተ ቅመስ። ይሄ ዳጣ ነው ይላችሁ። ወደ እነሱ አዙርባቸው። እመጣ እንዴት ነው? ያቃጥላል። በለው፣ አይዞህ በለው። አይታይሃል። በጣም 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 ቆንጆ ዳጣ፣ በጣም ቆንጆ ይጣፍጣል። እኔ ዳጣ አልወድም በነገራችን ላይ፣ ግን ዳጣ ለሚወድ ሰው በጣም ቆንጆ ዳጣ ነው። ህዝቦቹን ህዝበኒ ህዝብ አበሩን ቀላቅለው። ሰላም ጤና ይስጥልኝ የቻናል ተከታታዮች፣ አሁን walk አድርገን ወደ ቤት ተመልሰናል። ነገር ግን walk ስናደርግ የበላነው ያን በጣም ቆንጆ የሆነ የችፕስ አይነት አሳይቻችኋለሁ። አሁን ደግሞ በቤታችን አንዷን ወረቀት ችፕስ ልጁ 30 ብር ነው የሸጠልን። እዛም የሚመገቡት በ30 ብር ነው የሚገዙት። እኔ ግን በ30 ብር 1 ኪሎ ድንች ገዝቼ ወደ ቤት ተመለስኩኝ። ምክንያቱም በ30 ብር በጣም ብዙ ብር ማውጣት ብዙ ብር ወጪ ስለሚደረግበት እኔ 30 ብሯን 1 ኪሎ ድንች ገዝቼ ቤት መጥቼ ልጬ ክትፍትፍ አድርጌ እንደዚህ መጥበሻዬን በዘይት ጋል አደረኩኝና አንድ ሲኒ የሻይ ሲኒ ዘይት ነው ያደረኩትኝ። ከዛ ጋል ሲልኝ በደንብ እንደዚህ ድንቼን ጭምርምር ጨማመራችሁ በኋላ ድንቻችሁን ይሄ መጥበሻ ስለሆነ ብዙ ማገላበጥ አይጠበቅባችሁም። ትንሽ ደረቅ እስኪ ድረስ መጠበቅ አለባችሁ እንዳይቦካባችሁ። እዚሁ ላይ ዞር ዞር አድርገውና ከዛ ደረቅ ማለት ሲጀምር አገላብጬው ቆንጅዬ ችፕስ በጣም ብዙ ለሁለት የበላነውን እዛ ሁለቷን እንትን በወረቀት የታሸገችውን በ60 ብር የገዛኋትን እኔ ግን በ1 ኪሎ ቆንጆ አድርገን በቤታችን መመገብ እንችላለን። ልዩነቱ በጣም ሰፊ ነው። በእርግጥ እዛ walk እያደረጋችሁ ነው የምትበሉትኝ፣ ግን ዋጋው በጣም የተለያየ ስለሆነ በቤታችሁ ማብሰል በምትችሉበት አጋጣሚዎች ሁሉ በቤታችሁ መመገብ አለባችሁ። አንደኛ ንጽህናው በጣም የተጠበቀ ነው። አሁን ደግሞ ልጆቹ እንደዚህ ቤታችንን አዘገጃጅተው ችፕስ ለመብላት በጣም ዝግጁ ናቸው። ፊልም እናያለን ተባብለን ነበር። Walk አድርገን የመጣነው ደክሟቸዋል። እኔም ችፕሱን ሰራርቼ ጨርሻለሁ። ችፕሶቼን እንግዲህ በዚህ መልክ አቅርበን እኛ ደግሞ ከልጆቻችን ጋር እንመገባለን። እንግዲህ ተመልካቾቼ ይኸውላችሁ 1 ኪሎ ድንች እንደዚህ አድርጋችሁ በቤታችሁ ቆንጅዬ ችፕስ ይወጣላችኋል። በአንድ የሻይ ሲኒ ዘይት ነው ያደረግኩትን። ከስሩ ግን ሌሎች ዘይቶች አሉ።
የተረፈ እዚሁ ላይ ደግሞ ያለውን ደግሞ ሌላ ነገር ሰርቼ አሳያችኋለሁ። ይሄንን ወደ ችፕስ ማቅረቢያ ላርገው። ተመልካቾቼ እንደምታዩት ይኸውላችሁ ከ1 ኪሎ ድንች ላይ ይህን ሁሉ ችፕስ አውጥተናል። 1 ኪሎ ድንች 25 ብር ነው የገዛሁትኝ። እዛ ጋር የሚሸጠው በወረቀት ያልኳችሁ 25 ብር ነው ለአንድ ሰው የሚሸጠው። ስለዚህ በቤታችን እንደዚህ አዘጋጅተን ለሁላችንም ደስ እያለን ፊልማችን እያየን ምሽታችን እናሳልፋለን ማለት ነው። ሁላችሁም በቤታችሁ እንደዚህ ሰርታችሁ ለልጆቻችሁ እያበላችሁ ሞክሩት። በጣም አዋጭ ነው። ስለተከታተላችሁኝ አመሰግናለሁ። እንብላ ሁላችንም እንግዲህ። በጣም አሪፍ ነው። በጣም ይጣፍጣል። ደረቅ ደግሞ የሚገርመው ነገር ማርኮ ስቲፍስ እንዴት ነው? ቆንጆ አለ። ውጭ ከሚሸጠው እንዴት ነው ማርኮ?
ይሻላል።
በምን ተሻለክ?
ብዙም ነው፣ ይጣፍጣል።
ሁለተኛ በቤት የተሰራ መሆኑ በራሱ ንጽህናው የጠበቀ ነው። ባባም አለ እኮ እዚህ ጋር ባባ የሚያዝ ለልጆች ብቻ ለምሰራው እኔ ባባም ያዝ። አዎ ካሜራማናችንም ያዝ። በቃ በቤት ሲሰራ እንደዚህ አድርጋችሁ ማታ ማታ ፊልማችሁን መከታተል ትችላላችሁ። ጥናታቸውን ከጨረሱ በኋላ ልጆቻችሁ ሁላችሁ ሞክሩ። ስለተከታተላችሁ አመሰግናለሁ።